ሰላም ቤተሰቦቼ፣ ጓደኞቼ፣ family ዎቼ እንደምን ሰነበታችሁ? ይህ Impact Mom ነው። ዛሬ በአዲስ ርዕሰ ጉዳይ ወደ እናንተ መጥቻለሁ። ቻናሌን በጣም እያሳደጋችሁ subscribe እያደረጋችሁ ያላችሁ በርካቶች ናችሁ። ወደ ቤተሰብነት እየተቀላቀላችሁ ያላችሁ በጣም ከልብ አመሰግናለሁ። ሌሎቻችሁም እንደዚሁ ቤተሰብ እንድትሆኑ ዛሬም አደራ ላለው። እንግዲህ ዛሬ በአዲስ ርዕሰ ጉዳይ ነው ወደ እናንተ የመጣሁት። ይኸውም ባለትዳሮች ሊያደርጉት የሚገባ፣ በተለይ ሚስት ልታደርጊው የሚገባ፣ እንደ ሴትነቴ ሴቶችን ጋር ማውራት ይቀለኛል። ምናልባት ለወንዶች የለኝም ማለቴ ሳይሆን ግን እኔ ደግሞ የማውቀውን አይደለ ከማውቀው ተነስቼ ወይንም ካደረግኩት ከማደርገው በየቀኑ ከማደርገው ልምምዴ ነው። ስለዚህ በጣም seriously ዓይንሽን ማንሳት የሌለብሽ ጉዳይ ዛሬ እነግርሻለሁ ማለት ነው። በትዳር ህይወት ስንኖር እኛ ሚስቶች በጣም ልንሰራበት ከሚገባ ዋና ጉዳይ መካከል አንዱ ፍቅራችንን ነው። የትዳራችንን ፍቅር ሁልጊዜ ማሰላሰል፣ ሁልጊዜ ክፍተቶችን ማየት ያስፈልጋል። ምናልባት ብዙ ጊዜ የተሳሳተ አመለካከት አለ። በትዳር ህይወት መካከል አንዴ ተጋብተዋልና አንዴ ተዋደዋልና ባሌ ነው አይጠላኝም፣ ወይንም ሚስቱ ነኝ አይጠላኝም የማለት ነገር አለ። ነገር ግን እውነታው ግን ሁልጊዜ ምንም ነገር የተተከለ ነገር ሁልጊዜ ኩትኳቶ ያስፈልገዋል። ሁልጊዜ ውሃ ማጠጣት ያስፈልገዋል። ሁልጊዜ ምግብ ያስፈልገዋል። እንግዲህ የትዳር ደግሞ ሁልጊዜ ኩትኳቶ፣ ሁልጊዜ ማሰላሰል ነው። ምናልባት በትዳር ዙሪያ ብዙ habit ኦች ሊኖረን ይገባል አይደል? ብዙ የልጆቻችን ጉዳይ፣ የቤተሰባችን ጉዳይ፣ ከልጆቻችን ጋር በተያያዘ የምናሳልፋቸው አጀንዳዎች፣ የወሲብ ህይወታችን፣ society ያችን፣ family ያችን፣ በዚህ ዙሪያ ሁሉ center point ኡ ፍቅራችን ነው። ፍቅር ከሌለ፣ መዋደዱ ከሌለ፣ መከባበሩ ከሌለ እነዚህን ነገሮች ለማድረግ እንቸገራለን፣ ወይንም በጥሩ motive አናደርጋቸውም። ስለዚህ ይሄ ነገር ከሞተ ሁሉ ነገር እንደሞተ ቁጠሪው። ስለዚህ ይሄን ነገር አይንሽ ሁል ጊዜ ዛሬ ይሄ ያልኩት ነገር ከጎደለ ለምን ጎደለ? ስራ ቦታ እየሰራሽ ሊሆን ይችላል። ሁልጊዜ ትኩረትሽ፣ ልብሽ እዛ ነገር ላይ መሆን አለበት። ትዳርሽ ላይ መሆን አለበት። ህይወትሽ ላይ መሆን አለበት። ልጆችሽ ላይ መሆን አለበት። ምክንያቱም በዚህ ምድር ስንኖር ትዳር ብለን ከገባን ሌላ እድል የለንም፣ መውጫ የለንም። በህይወት ዘመን እስካለን ድረስ ትዳራችን ምናልባት ከማንነታችን ከስያሜያችን ቀጥሎ ሌላ ማንነታችን ነው። ስለዚህ ይሄ ማንነታችን በምንም ሁኔታ ልናጣው miss ልናደርገው አይገባም። ነገር ግን ብዙ ጊዜ miss ያደረጉት ሰዎች በእነዚህና በተለያዩ ችግሮች miss አድርገውታል። ስለዚህ ይሄ ነገር affect ይደረጋል ማለት ነው። ብዙ ሰዎች እኮ እንለያይ ብለው ዋጋ ለመክፈል ፈልገው አይለያዩም። ችግሮች ናቸው ወደዛ ነገር የሚወስዷቸው። ያለንን አስተዋጽኦ በቻልነው መጠን ማድረግ ግድ ነው። መፍትሄ የሌለው ነገር የለም። ትልቁ ነገር ልትደራደሪበት የማይገባው ነገር ፍቅርሽ ነው። የትዳርሽ ፍቅርሽ እንዴት ነው ይገመገማል። ሁልጊዜ መገምገም አለብሽ ከአንቺ የተነሳ ከአንቺ የሆነውን ለማስተካከል። ብዙ ጊዜ ሰዎችን ለማስተካከል ላንችል እንችላለን። ራሳችን ላይ ግን ብዙ አስተዋጽኦ ልናደርግ እንችላለን። ምናልባት መጸለይ ሊሆን ይችላል። ጥሩ ሚስት እንድንሆን፣ ጥሩ እናት እንድንሆን፣ ለልጆቻችን ጥበበኛ እናት እንድንሆን፣ ለባላችን ጥበበኛ ሚስት እንድንሆን፣ ረዳት እንድንሆን አደለ? መጸለይ አንጻር ሊሆን ይችላል። ይሄ ሁሉ ስታደርጊ ፍቅርሽን ምን እያልሽው ነው? እየተንከባከብሽው ነው። ፍቅር ትኩረት የሚደረግበት የትዳርሽ ህይወት፣ ትዳር እንዲሁ ቀልድ አይደለም። ሰዎች እንደሚያቃልሉት ነገርም አይደለም። ከገባ በኋላ ከዚህ ከሰርጉ ሆሆታ በኋላ በተለይ ልጅ ከመጣ በኋላ የሚቀር ተደርጎ ይታሰባል በአንዳንድ ሰዎች። ግን ትልቁ የቤት ስራ ያለው አመት አመት እየጨመረ በሄደ ቁጥር የተለያዩ አጀንዳዎች ይመጣሉ። ልጆች የሚያድጉበት level የተለያየ ነው። የእድሜ level ኣቸው የተለያየ ነው። ስለዚህ በየእድሜ level ኣቸው የተለያየ ተግዳሮት ወደ ትዳሩ ይመጣል። የትዳሩ የኢኮኖሚ ህይወት የተለያየ ነው።
ትናንት ማግኘት ነገ ማጣት ሊኖር ይችላል። ውስጣዊ ጫና ብቻ ሳይሆን ውጫዊ ጫና ሊኖር ይችላል። Family ላይረዳሽ ይችላል። እነዚህ ነገሮች ሁሉ ጫናዎች ናቸው፣ የተለያዩ ችግሮች ናቸው። ስለዚህ በትዳር ህይወት እነዚህን ነገሮች ለመቋቋምና በጋራ effective የሆነ ለውጥ ለማምጣት ፍቅር በጣም center point ነው። ዛሬ ከባሌ ጋር እንደዚህ የተጋጨሁት በምን ምክንያት ነው ብለሽ ካላሰብሽ፣ አሰላስለሽ ማታ ላይ ይቅርታ ready ካላደረግሽ ራስሽን፣ ነገሮች እያደሩ በሄዱ ቁጥር እየተካረሩ ከመጡ፣ ምናልባት ዛሬ እንደ ቀልድ የምንወራወራቸው ቃላቶች ነገ ቤታችንን ለማፍረስ የምንወረውራቸው ድንጋዮች መሆናቸውን ካለመረዳት ብዙ ጊዜ ችግር እንፈጥራለን። እና ዛሬ ውድ እህቴ ልነግርሽ የሚገባው ዓይንሽ ፍቅርሽ ላይ፣ ዓይንሽ ትዳርሽ ላይ እንዲሆን ነው። በምንም ታምር በዝቅታ እለፊ፣ በከፍታ፣ በማግኘት በማጣት፣ ምናልባት ለልጆች የምትሰጪው ባይኖር እነዚህ ነገሮች ሁሉ ያልፋሉ። የማያልፈው ግን ዛሬ ላይ የሰራሽው ከባድ ስህተት ነው። ለትዳርሽ መጥፎ ነቀርሳ የሚሆነው እሱ ነው። ስለዚህ ዛሬ ላይ check እያደረግሽ እሱ እንደሌለ፣ ፍቅርሽ በጥሩ ሁኔታ እያደገ እየተኮተኮተ እንደሆነ መረዳት አለብሽ ማለት ነው። ዛሬ ይህንን ስናገር በፍጹም ትህትና ነው። በጣም ውስጤ የሞላና እኔ ዕለት ዕለት የምለማመደው ነገር ነው። ሁልጊዜ አበባየሆሽ የለም። ሁልጊዜ ቤታችን ውስጥ ሆሆታ አለ ብዬ ልላችሁ አልችልም። ግጭቶች አሉ፣ ንትርኮች አሉ። አልፎም ተርፎ ጥሎ መውጣትም ሊኖር ይችላል በአንዳንዶቹ። ስለዚህ እነዚህ ነገሮች ሁሉ መለስ እያልን ልንገመግማቸው ካልቻልንና እንደው እየረገጥናቸው፣ እየተውናቸው፣ ችላ እያልናቸው ከሄድን መልሶ ማጥመዳቸው አይቀሬ ነው። ስለዚህ ዛሬ ቀን ሳለ፣ ትዳርሽ ሳለ ሳይበላሽ፣ አንዳንድ ነገሮች ይበላሻሉ፣ የማትመልሻቸው ነገሮች ሊኖሩ ሊከሰቱ ይችላሉ። ስለዚህ ይህን በማድረግ ፍቅርሽን እንድትኮተኩቺ ነው። ዓይንሽ ሁል ጊዜ እዛ ጋር እንዲሆን፣ ቅድሚያ የሆነ ነገር ጋር፣ ምግቡ ጋር አይደለም፣ ቅድሚያ አስቤዛው ጋር አይደለም፣ ቅድሚያ ትዳሩ፣ ቅድሚያ ፍቅሩ ጋር ነው። እነዚህ ነገሮች ሁሉ የልጆች ጤና ሆኖ ማደግ፣ የኢኮኖሚ ሁኔታ፣ የጓዳሽ መመቻቸት ሁሉ በሰላም flow የሚያደርገው ምናልባት ፍቅርሽ ላይ ዓይንሽ ሲሆን ነው። በምንም ታምር ፍቅርሽን ማስነካት የለብሽም። አንድ ሰው ወደ ትዳር ከገባ ከዛ በኋላ በቃ just መውለድ መኖር ብቻ ይመስላል። ሰዎች የማይረዱት ትልቅ ተቋም ነው። የከበረ አጀንዳ እግዚአብሔር በቤተሰብ መካከል አስቀምጧል። ይህ አጀንዳ የሚፈጸመው ደግሞ በሰላማዊ ቤተሰቦች መካከል ነው። ግጭትና ጸብ፣ ንትርክ ባለበት ቤተሰብ ራዕዮች ይቀበራሉ። የልጆች ራዕዮች ይቀበራሉ። የባል ራዕይ ይቀበራል። የሚስት ራዕይ ይቀበራል። ስለዚህ center point ኡ ፍቅር ነው። ዛሬ ፍቅርሽን ትኩረት እንድታደርጊ፣ ዓይንሽን ከዛ ነገር እንዳትመልሺ፣ ማንኛውም ሰው ፍቅርሽን affect ሊያደርግ ከመጣ እንደ ነብር እንድትቆጪ ነው። የትኛውም ሁኔታ ኢኮኖሚም ሆነ ሰው ሆነ situation ሆነ ምንም ሆነ ምንም በህይወትሽ ግን ፍቅርሽን እንዳታስነኪ ነው። እናም ትዳሮች ዓመታት ባስቆጠሩ ቁጥር ቅርስ ናቸው፣ ለአንድ አገር ዋስትና ናቸው። Secured የሆነ ትዳር፣ ስኬታማ ትዳር፣ በእድሜ፣ በፍቅር፣ በጤና ልጆችን በሰላም በማሳደግ የዘለቀ ትዳር በጣም አስተዋጽኦ ከፍተኛ ነው። እና ዛሬ ውድ እህቴ፣ ውድ የቻናሌ ቤተሰቦች፣ ይህንን ሁሉ የምትሰሙ ባሎችም ይሄ እንዲሆን የእናንተ አስተዋጽኦ ወሳኝ ነው። ዛሬ ምናልባት ለሚስቶች ሆነ እንጂ ይህንን ቪዲዮ የምትሰሙ ባሎች ትኖራላችሁ። እንደውም ዩቲዩብ እንደዚህ analysis ሲሰጠኝ ብዙዎቹ ወንዶች ትከታተላላችሁ። ስለዚህ ዛሬ ይህንን ጉዳይ ሳመጣ ለትዳር ትልቁን ሚና የሚጫወተው የባለትዳሮች የፍቅር ሁኔታ፣ ፍቅራቸው አለመደብዘዙ፣ አለማርጀቱ ነው። እናም ይሄ ማለት ምን ማለት ነው ያላችሁኝ ከሆነ፣ ትኩረት አድርጊ ፍቅርሽ ላይ፣ ትኩረት አድርጊ ትዳርሽ ላይ ስል ምን ማለት ነው ያላችሁኝ ከሆነ ትዳርን መጠበቅ ማለት ነው። ትዳርን ከሚያፈርሱ ከተለያዩ ሰንኮፎች፣ ከተለያዩ መርዞች፣ ከተለያዩ situations፣ ከተለያዩ ችግሮች የሚጠበቅበት መንገድ ፍቅር ነው። መፋቀር ካለ፣ መከባበር ካለ፣ መዋደድ ካለ የትኛውም ተራራ የትኛውም ተግዳሮት ይታለፋል። ነገር ግን ሰንካላ ስነ ልቦና ያለው ትዳር ይዘን እየተተቻቸን እየተጠላላን መቼ እድሜ አይኖረንም። ውድ ተከታታዮች፣ እድሜ የሌለው ትዳር ደግሞ እግዚአብሔር የሰጠን አይደለም። ትዳርን እግዚአብሔር ሲሰጥ በብዙ ፍቅር በብዙ ሙሉ የሆነ በረከት ነው የሰጠው። ስለዚህ ይህንን ተረድተን ይህንን ትልቅ wisdom ይህንን ትልቅ ተቋም በእጃችን ላይ የተቀመጠን ተቋም ይዘን ልንቀጥል፣ ጥበብን ከእግዚአብሔር ልንቀበል፣ ልጆች ውብ ውብ ልጆች በቤታችን እንዲያድጉ የራሳችንን ሚና ልንጫወት ያስፈልጋል። ሕይወታችን ሄዶ ሄዶ ያልፋል። ዘመናችን ያበቃል። ወጣትነትም ቢሆን ያልፋል። ጓደኝነትም ቢሆን ይቀራል። የማይቀረው ግን ሁልጊዜ በሕይወታችን የሰራነው ትልቁ legacy ያችን ነው። ሁልጊዜ ከመቃብራችን በላይ ልጆቻችን የልጅ ልጆቻችን የሚያወሱት። ስለዚህ ዛሬ ቆጠብ አድርገሽ ይሄ ትዳሩን affect ከሚያደርገው የመጥፎ ጓደኝነት ውሎ ሊሆን ይችላል፣ የመጥፎ ጫና ሊሆን ይችላል። ይህን ሁሉ ገለል አድርገሽ ዓይንሽን ፍቅርሽ ላይ እንድታደርጊ። እኔ ይህንን issue ልሰራበት ያስፈለገኝ አንድ ነገር፣ አንድ ባለፈው የሰራሁት ቪዲዮ ታስታውሳላችሁ፣ በወሲብ ዙሪያ ባሌ እለት እለት ወሲብ እንዳደርግ ይጠይቀኛል የሚል እና ብዙዎቻችሁ የተሳተፋችሁበት፣ ምናልባት ያላያችሁ ሰዎች ዛሬም እንድታዩት invite አደርጋችኋለሁ። በጣም ብዙዎች አስተያየት የሰጡበት ነው እና በጣም እኔም ደግሞ ደስ ያለኝ ነው። ወደ 46 ሺህ ሰው ያየው ነው እስካሁን ድረስ ባለው ከ46 ሺህ በላይ ሰው አይቶታል። የተረዳሁት ምናልባት ከዛ ውስጥ አንዳንድ ሰዎች ያሉኝ ነገር አለ፣ እሱን እሰራለሁ። በጣም አመሰግናችኋለሁ። ግን አንድ የተረዳሁት ነገር በጣም ትኩረት ልናደርግበት የሚገባ የትዳራችን ጉዳይ ትኩረት ልናደርግበት እንደሚገባ ተረዳሁ። ለምሳሌ በትዳር ህይወት የወሲብ ጉዳይ ሲቀዘቅዝ ምናልባት ይሄ እንዳይቀጥል ማሰላሰል አለብሽ። በስራ ቦታ ልትሆኝ ትችያለሽ። በትምህርት ቤት በተለያየ መንገድ ልትሆኝ ትችያለሽ። ግን ማሰላሰል አለብሽ። ለምን ይሄ የሆነ? ይህ እኮ አስፈላጊ ነገር ነው የሚለውን ነገር ጸጥ ዝም ብሎ መኖር አይቻልም። በትዳር ህይወት የሌላ ሰው ኃላፊነት አለብን። ስለዚህ በቃ አንዳንድ ችግሮች ሲመጡ ወደ ትዳራችን፣ አለመግባባቶች ሲመጡ፣ ግጭቶች ሲመጡ፣ የማያስማሙ ነገሮች ሲመጡ ለምን ይሄ የሆነ ስንል focus የምናደርገው ፍቅራችን ላይ እንደሆነ፣ ምክንያቱም ትኩረት ያደረግንበት ነገር የወደድነው ነገር ላይ ነው። ዋጋ የምንከፍልበት ነገር የወደድነው ነገር ላይ ነው። ስለዚህ ይሄን ከማድረግ አንጻር የራስሽን አስተዋጽኦ እንድታደርጊ ነው። በዚህ አጠር ባለ ቪዲዮ ይህንን ምክር ወስደሽ ከአንቺ wisdom ከአንቺ ሀሳብ ጋር ቀላቅለሽ መርጠሽ እንደምትወስጂ አልጠራጠርም። እህታዊ ምክሬ ነው። በጣም ነው የማመሰግናችሁ አብራችሁ ለነበራችሁ Impact Mom ቤተሰቦች በሙሉ አከብራችኋለሁ። እንደዚሁም ደግሞ ይህንን ቪዲዮ እያያችሁ ነገር ግን ቤተሰብ ያልሆናችሁ አላችሁ፣ subscribe አድርጉ፣ all የሚለውን የደወል ምልክት ተጫኑና እዚህ አይነት ቪዲዮዎች ስጭን ይደርሳችኋል። አብራችሁ ለነበራችሁ ከልብ አመሰግናለሁ። ይህን ቪዲዮ ለሌሎች አጋሩ፣ like አድርጉ። ሌላ ጊዜ በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑልኝ።